እዩልኝ ውበቷ፣ ይች ልጅ አረማመዷ። አረ ወይኔ ወይኔ ወይኔ፣ የምሬን ነው የምላችሁ። በነገራችን ላይ ሀይሚዬ እስከ ዛሬ እያንዳንዷ ከስጦታ የሚመጣላት ቀሚስ አንድም ቀሚስ አስጠልቶባት አያውቅም። አንድም ቀሚስ፣ ሁሉም ልክ ነው፣ ሁሉም ውብ ነው፣ እንደ ራሷ ውብ። እንዲህ ምን ሆናችሁ ነው ውዶቼ? እኔ እኮ ሀይሚዬን እንዳላገረጣት ብዬ ነው ጠጉሯ ምን ሆኖ ነው ምናምን የምትሉት። እኔ እኮ አይቼ ባላለፈ ባላይ አልፌ ነው። ሰላም ጤና ይስጥልኝ፣ እንደምን ቆያችሁ የኔ ውድ የቻናሌ ተከታታዮች። ዛሬ ውብ የሆነ የባህል ልብስ ነው ለብሰው የመጡት ውዶቼ ማለት ነው። እንግዲህ በዓል እየደረሰ ነው። የመስቀል በዓል እየደረሰ ነው። እንግዲህ ያው ዋዜማውን በዋዜማው ነው የሚባለው። ሀይሚና ብሩክ እንግዲህ በባህል ልብስ ድምቅ ሽብርቅርቅ ብለው ይህንን እንደዚህ ድምቅም ሽብርቅርቅም እንዲሉ ያደረጋችሁ ሰዎች wow በጣም ትለያላችሁ። እውነት እግዚአብሔር ይጨምርላችሁ። እኔ በጣም ይገርመኛል ሁል ጊዜ ደግሞ እነዚህ ልጆች ፈገግ እንዲሉ በቃ አሌለ የሆነ እምር እንዲሉ የምታስቡ ልጆች አላችሁ። በእውነት በጣም ነው እኔ ደስ የሚለኝ ከሚባለው በላይ ማለት ነው። ይሄ አመለካከታችሁ በጣም ነው የምወደው የማደንቀው። ሁሌም እንደምላችሁ በዓልን ጠብቃችሁ እምር ድምቅ እንዲሉ የምታደርጓቸው ውድ ቤተሰቦቻቸው እውነት ፈጣሪ ይጨምርላችሁ ነው ማለት እንፈልገው እኔ። እና ሀይሚዬም ጠጉሯን ለመሰራት ጠጉር ቤት ሄዳ መብራት ጠፍቶባት በዛ አጋጣሚ ጠጉሯን አልተጨረሰችም ማለት ነው። ከጀምሯል ግን አላለቀም። ያም ሆኖ ግን ያው ምንም ማለት አይደለም፣ ታምራለች። ግን እንደዚህ አሁን የሆነ ነገር የሆነ ነገር ያላችሁ ሰዎች ልትኖሩ ትችላላችሁ። ይመቻችሁ። ግን የኔ ውብ ይሄንን ጠጉር ደግሞ መብራት መጥቶ ተሰርተው አስባችሁታል እንዴት እንደምታምር wow! ያው በዓልን በዚህ ልብስ የሀይሚ ጠጉር ተሰርቶ፣ እስቲ ትንተና ልስጥበት በደንብ። የሀይሚ ጠጉር ተሰርቶ ይሄ ልብስ ተለብሶ አስባችሁታል? ሜካፕ እኮ ሳትጠቀም ውብ የሆነች ልጅ እኮ ነች ሀይሚ። ደግሞ እናውቃለን ሜካፕ አታረግ ምናትል ምናትል ሊፕስቲክ ብቻ ነው የምታረገው ከንፈሯ ላይ። ከዛ ውጭ እኮ ምንም ዱኤት አትለቀለቅ። የኔ እንቁ ሴት ማለት ነው። Confidence ጥግ ድረስ እኮ ነው ሀይሚዬ። እግዚአብሔርን እኔ እኮ በሀይሚ ያልኮራው በማን ኮራ ነው ትላላችሁ? የምር ሀይሚ እኮ በቃ አሌለ ደረቴን ነፍቼ እኮ በቃ ኩርት ምልባት እኮ ልጅ እኮ ነች። ምን ሆናችሁ ነው? በቃ ሰውን ስትወዱ እንደዚህ ነው ትላላችሁ። የኔ እንቁ ሴት ማለት ነው። እና ተሽሏት ደግሞ እንደዚህ ፍልቅልቅ ብላ ምናምን ስላየኋት እኔ በጣም ነው ደስ ያለኝ። እግዚአብሔር እግዚአብሔር ማለት ነው። ይኸውላችሁ ውዶቼ፣ ሰው ሲታመም ለሰው ክፉ እንዳታስቡ፣ ጥሩ አይደለም። የምር ሁላችንም በፈጣሪ እጅ ነው የተያዝነው እና አታሟርቱ። ሰው ሲታመም በሰው አትቀልዱ። በዛች አጋጣሚ ከሰማችሁ ማለት ነው። ካልሰማችሁ ደግሞ መብታችሁ ነው። ፈጣሪ ቀን ጠብቆ ቀን ጠብቆ ነው። ቶሎ ላይ እንትን ላይላችሁ ይችላል። ቀን አለው ለሁሉም አይደለ? ቀን አለው እና እንግዲህ በዓልን ያሸበርቁልናል። ያው ሀብቴ ደግሞ ከፍቅረኛው ጋር ተጣልቷል። ለምንድን ነው የማታስታርቁት? አስታርቁ እንጂ ምን ነው ዝም አላችሁ? ይታረቁልን በሉ። ናኒንም በውስጥ የምታወሯት ካላችሁ ተቆጡ፣ አስታርቁ። ፍቅረኛ ሲለያይ ዝም ትላላችሁ እንዴ? የእነሱ ደግሞ ቤተሰብ የሚያውቀው ነገር ነው እና አስታርቁ፣ ዝም አትበሉ። ይህንን ነው ማለት የምፈልገው። በተረፈ እንግዲህ ያው መስቀልን የምታከብሩ መልካም የመስቀል በዓል ይሁንላችሁ። እኛማ በስደት ሀገር ያለን ያው በዓል መስቀል በሉት ገና በሉት ጥምቀት በሉት አክብረን አናውቅም። ጥምቀት ስራ ነን፣ መስቀል ስራ ነን፣ ገና ስራ ነን፣ ሁሉ ጊዜም ስራ ነን። አዎ እኔ በዓል የሚባል አክብሬ አላውቅም እኔ ማለት ነው። የምሬን ነው የምላችሁ። ስራ ነው ያው አይመችም። የሰው ሀገር ህይወት እንደዚህ ነው። ግን እኔ ይሁን ይሁን ለምደነዋል። ይሁን ይሁን። ገና ካሁኑ ሊከፋኝ ነው እንዴ? ገና መስቀል ሳይደርስ ዛሬ እኮ ቀን 13 ነው፣ መስቀል በ17 ነው አይደለ? ባልሳሳት። ለማንኛውም የኔ ውድ ቤተሰቦች ለዛሬው አለባበሳቸው ለቡርኬና ለሀይሚ ስንት ይሰጣችኋል? እኔ 10 ከ10 ሰጥቻችኋለሁ። የምሬ ነው። 10 ከ10። Wow! የኔ ጨረቃዎች ሁሌም ድመቁ።